ለሞቱ ነው።
እዚህ ጋር ቆይ ቆይ፣ ተኝቷል ማለት ሞቷል ማለት ነው። ነፍሱ ከስጋው ተለይቷል ማለት ነው።
አዎ።
ይሄ ምንድን ነው የሚለው? ይሄ ይታያል። እንግሊዘኛው Fallen asleep ነው የሚለው።
ተኝቷል ነው። አዎ፣ ተኝቷል ነው የሚለው።
የተኛ ነው እንጂ የሞተ አይደለም። መቼም fallen asleep ማለት እንቅልፉን ተኛ ነው እንጂ ሞት አይደለም። በእንግሊዝኛ death እንደሚባል እናውቃለን፣ ወይም die።
እና አንተ literally እንቅልፉን ተኝቶ ነው ብለህ ነው የወሰድከው?
ይሄው ጥቅሱ እንደዛ ነው የሚለው፣ fallen asleep ነው የሚለው።
በጣም ታስቃለህ በእውነት።
ይሄ የተጻፈውን ነዋ። የተጻፈውን መካድ አንችልም።
ታሟል ተብሎ መልእክት ደርሶት በሰላም ተኝቷል ብለህ ታስባለህ? አይደለም።
አሃዱ፣ የታመመ ሁሉ አይሞትማ። የታመመ ሁሉ ይሞታል እንዴ?
እና ከእንቅልፉ እንቀስቅሰው ብሎ ሲል ከኢየሩሳሌም 15 ኪሎ ሜትር ሄዶ አላዛርን ከእንቅልፉ ና ተነስ ሊለው ነው ሄደው ስታስበው።
አሃዱ፣ 1000 ኪሎ ሜትርን ቢርቅ ችግር የለውም። አሁን ይሄ ግን እያለ ያለው fallen asleep ነው የሚለው። በጣም
እኮ አንተ እንዴት ነህ የምታስበው እኮ ነው የምልህ። ሄዶ ሊቀሰቅሰው የተኛው እንደዚህ ሊቀሰቅሰው ነው የምታስበው?
ይሄን death እንትኑ ላይ እንሂድ እንዴ?
እኔ እንደዛ
ግሪኩ ላይ እንሂድ፣ ግሪኩ ላይ እንሂድ።
ወንድሜ በጣም ወዳለሁ። እኔ እንዳንተ አላስብም።
ግሪኩ ላይ እንሂድ። የተጻፈውን ነው የምናነብ።
እንቅልፍ ሊቀሰቅሰው ከኢየሩሳሌም 15 ኪሎ ሜትር ሄደ። ታሟል እየተባለ።
Original ቋንቋ ላይ እንሂድ። አሃዱ፣ original ቋንቋ ላይ እንሂድ።
እዛ አትሄድም። በዚሁ በአማርኛ ያልተግባባን በዕብራይስጥ ልንግባባ ነው።
ቆይ፣ fallen asleep ማለት ምን ማለት ነው? እሺ፣ በእንግሊዝኛ ሞት ማለት ምን ማለት ነው? በእንግሊዝኛ ነገር
እንቅልፍ ነው። ግን ሌላ ጥቅስ ላምጣልህ። እኔ
ሞት ማለት በእንግሊዝኛ ምን ማለት ነው?
ይኸውልህ፣ ቅዱሳን አንቀላፉ የሚባለውን ሌላ ጥቅስ ላይ፣ ሌላ ክፍል ላይ እንትን እንላለን። ኢየሱስ ክርስቶስ ሲመጣ ይቀሰቀሳሉ፣ ከእንቅልፋቸው ይቀሰቀሳሉ፣ ይነሳሉ፣ ወደ ሰማይም ያርጋሉ ተብሎ
ይሄ ምን ማለት ነው? ምን ማለት ነው? ይሄ
እ?
ይሄ ይታያል።
ሞት ነው።
ሞት ነው አይደል? አሁን አየህ፣ death የሚለውን ሳስገባ ጠቅላላ ሞት ተብሎ የተጻፈበትን ወይም death የተባለበትን ጥቅስ ያመጣል።
እሺ፣ እንቅልፍ የሚለውን ስታስገባ እስኪ አስገባው።
እሺ፣
በጣም በጣም ነው የማደርገው እዚህ ቤት ስገባ።
እኔ እንቅልፍ እንትን wake up የሚለውን ላስገባው።
አይደለም፣ fall asleep ቅድም ነው የተረጎምኩት።
ይቺ fallen asleep የሚለውን search ላድርግ።
FALLEN አስገባት።
እሺ።
ስንት ቦታ እንደሚያመጣልህ እናያለን።
ይሄን ነው አይደል?
Fall asleep፣ sleep ን አስገባታ።
እሺ፣ ይሄ
Fall asleep, thank you። Search አድርገው እስኪ። አሁን
በመጀመሪያ ይሄን አመጣ። Okay።
ሌላ ቦታ
ይሄን አመጣ። That's why many
ወደ አማርኛ ቀይር። ግድ የለህም፣ ወደ አማርኛ ቀይር።
ወደ አማርኛ ልቀይረው። እሺ።
አዎ። እስቲ ቶ 11ን፣ ዮሐንስ 11ን ተወውና ወደ አማርኛ።
ከእንቅልፉ ላስነሳው ልበል ወይስ ተኝቷል የሚለውን search ላድርግ?
እሱን እናውቀዋለን። እሱን አንብበ ነው ወደ ሌላ ጥቅስ ሂድ። ቆሮንቶስ ላይ ምናምን ላይ የተጻፉትን።
Search ላረግ ነው። ከእንቅልፍ ላስነሳው ብዬ search ላድርግ።
አዎ፣ እሱን search አድርገው። ማጣቀሻውን ንካው።
ማጣቀሻውን ንካው። እሺ። ይሄን
አዎ፣ አዲስ ኪዳን ላይ አድርገውና ማጣቀሻውን ንካው። ብሉይ ኪዳን ላይ እንዳታረገው። እስቲ።
ይሄ ተንበርክኮ እዚህ ጋር መጣ። መጀመሪያ ተንበርክኮም ጌታ ሆይ ይህ ኃጢአት አትቁጠርባቸው ብሎ በታላቅ ድምፅ ጮኸ። ይህንን ብሎ አንቀላፋ አለ።
ውረድ፣ ውረድ፣ ውረድ። እሱ 11ንም ተወው። እሺ፣ እሱንም ተወው፣ ዳንኤልንም ተወው፣ ትንቢት ነው። ብሉይ ኪዳን፣ አዎ፣ ተሰሎንቄ ይሄንን ነው የፈለኩት። ይኸውልህ።
የትኛው ነው ይሄ?
አዎ፣ ቅድም ስለ የነበረው አንደኛ ተሰሎንቄ፣ እሱን አንብበው እስኪ።
እሺ፣ የምንነቃም ብንሆን የምናንቀላፋም ብንሆን ከእርሱ ጋር አብረን በሕይወት እንኖር ዘንድ ስለ እኛ ሞተ አለ።
የታችኛውን እስኪ ኢየሱስ እንደሞተ
ተመልከት። ማንቀላፋትና መሞት ይኸው ልዩነቱን እዚህ ጋር የምንነቃ
No, no, no፣ አንደኛ ተሰሎንቄ ምዕራፍ 4 የሚለውን አንብበው።
እሺ፣ ኢየሱስ እንደ ሞተና እንደተነሳ ካመንን እንዲሁም በኢየሱስ ያንቀላፉትን እግዚአብሔር ከእርሱ ያወጣቸዋልና።
Wow፣ ያንቀላፉት አየህ፣ የሞቱት ነው። እዚህ ላይ ያንቀላፉት ይነሳል። ገብቶሃል?
Okay።
እንደዛ ነው መረዳት ያለብን።
ስማ ስማ ስማኝ አህዱዬ፣ ለማንኛውም እኔ ይሄንን ማንቀላፋት ነፍስ ከስጋ መለየት ብዬ አላየውም። አንተ ደግሞ ነፍስ ከስጋ ተለይቷል ካልክ ይሆንልህ።
እንደዛ ነው። እኛ ክርስቲያኖች ይኸውልህ፣ ለአንተ እንግዳ ነገር ሊሆንብህ ይችላል። ክርስቲያን ግን አሁን አንቀላፉት ብትለው እያንዳንዱ ክርስቲያን ይገባዋል። የሞተ ሰው እንደሆነ አንቀላፋ።
ይሆንልህ ይሆንልህ። ሞትና እንቅልፍ የተለያየ ነገር ነው። እሺ፣ እንግዲህ ደቀ መዛሙርቱ ጌታ ሆይ ተኝቶስ እንደሆነ ይድናል አሉት። ተመልከት፣ ተኝቶስ እንደሆነ
አዎ፣ እነሱ አዎ፣ አልገባቸውም። አዎ፣ አየህ፣
ኧረ እባክህ እንዲሁ ተው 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 ተው። እሺ፣ አልገባቸውም።
ተኝቶስ ከሆነ እነሱ አልገባቸውም።
እሺ፣ አልገባቸውም። በቃ ይሆንልህ። ማንም አይገባቸውም።
ስለሞቱ ተናግሯል። ይኸው መለሰው እኮ እዚህ ላይ።
Excuse አትፍጠርላቸው። ኢየሱስ ስለ ሞቱ ተናግሮ ነበር፣ እነርሱ ግን ስለ እንቅልፉ መተኛት እንደተናገረ መሰላቸው።
Thank you.
እንግዲህ ያን ጊዜ ኢየሱስ በግልጥ አላቸው፣ አልዓዛር ሞተ፣ እንድታምኑም በዚያ ባለመኖሬ ስለ እናንተስ ደስ ይለኛል፣ ነገር ግን ወደ እርሱ እንሂድ። ስለዚህ ዲዲሞስ የሚሉት ቶማስ ለባልንጀሮቹ ለደቀ መዛሙርት ከእርሱ ጋር እንሞት ዘንድ እኛ ደግሞ እንሂድ አለ። ኢየሱስም በመጣ ጊዜ በመቃብር እስከ አሁን 4 ቀን ሆኖ አገኘው። ቢታንያም 15 ምዕራፍ ያህል ለኢየሩሳሌም ቅርብ ነበረች። ከአይሁድም ብዙዎች ስለ ወንድማቸው ሊያጽናኗቸው ወደ ማርታና ወደ ማርያም መጥተው ነበር። ማርታም ኢየሱስ እንደመጣ በሰማች ጊዜ ልትቀበለው መጣች። ማርያም ግን በቤት ተቀምጣ ነበር። ማርታም ኢየሱስን ጌታ ሆይ አንተ በዚህ ኖረህ ብትሆን ወንድሜ ባልሞተም ነበር አለች። Okay። አሁንም ከእግዚአብሔር የምትለምነውን ሁሉ እግዚአብሔር እንዲሰጥህ አውቃለሁ አለችው። አላህ አይደል? ማርታ ምን አለች? ማርታ ምንድን ነው ያለች እዚህ ጋር?
አዎ፣ ወንድሜ፣ እኔ ያልኩት ኢየሱስ ገና ኢየሩሳሌም እያለ አልዓዛርን ከሞት እንደሚያስነሳ።
አንተ እሱን ተወው፣ በቃ እሱን ተወው። ኢየሩሳሌም ይኑር አይኑር
እዚህ ወደ አባቱ ቢጸልይ ምንም አዲስ ነገር አልፈጠርክም።
በቃ ቆይ፣ አሁን ማርታ ያለችውን ተመልከት። ማርታም ኢየሱስ ጌታ ሆይ አንተ በዚህ ኖረህ ብትሆን ወንድሜ ባልሞተም ነበር አለች።
ለምን አለች? ለምን አለች? እሱን ለምን ይመስላል?
እግዚአብሔር ለምኖ ሊያተርፍላት እንደሚችል ነዋ።
አዎ፣ አልገባትም። አሁንም ማስነሳት እንደሚችል አልገባትም። ለምን እንደመጣ አልገባትም። አሁን 4 ቀን ሸቷል፣ በስብሷል ትለዋለች እኮ። አሁንማ ሸቷል። መቃብሩን ወዴት አኖራችሁት? መቃብሩንም ክፈቱ ስለው ኧረ 4 ቀን ሆኗል ሸቷል።
እሱን ተወው። አሁን ስለመሽተት ስላለመሽተት አይደለም እያወራን ያለ ነው። አሁንም ማርታ ምን አለች? ከእግዚአብሔር የምትለምነውን ሁሉ እግዚአብሔር እንዲሰጥህ አውቃለሁ አለችው። ምን አለች ማርታ? አሁንም ከእግዚአብሔር የምትለምነውን ሁሉ የሚለምን ማን ነው?
ጌታ ኢየሱስ ነው።
ማንን የሚለምን?
እግዚአብሔር።
ምን እንዲያደርግለት ነው?
የሚለምነውን ሁሉ እንዲያደርግለት።
በጣም ጥሩ። የምትለምነውን ሁሉ ከእግዚአብሔር እንዲሰጥህ አውቃለሁ አለችው። ኢየሱስም ወንድምሽ ይነሳል አላት። ማርታም በመጨረሻው ቀን በትንሣኤው እንዲነሳ አውቃለሁ አለችው። ኢየሱስም አላት ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳ ሕያው ይሆናል አላት።
ሕያው
ቆይ፣ ኧረ ቆይ እባክህ።
ሕያው የሆነም የሚያምንብኝም ሁሉ ለዘላለም አይሞትም። ይህን ታምኛለሽን ብሎ ጠየቃት። እርሷም አዎን ጌታዬ ሆይ፣ አንተ ወደ ዓለም የሚመጣው ክርስቶስ የእግዚአብሔር ልጅ እንደሆንክ እኔ አምናለሁ አለችው። ይህንም ብላ ሄደች። እህቷንም ማርያምን በስውር ጠርታ መምህሩ መጥቷል ይጠራሽማል አለቻት። መምህሩ መጥቷል። መምህሩ ማን ነው የተባለው?
ኢየሱስ ነው።
በጣም ጥሩ። እርሷም በሰማች ጊዜ ፈጥና ተነሳች፣ ወደ እርሱም መጣች። ኢየሱስም ማርታ በተቀበለችበት ስፍራ ነበር እንጂ ገና ወደ መንደሩ አልገባም ነበር። ሲያጽናኗት ከእርሷ ጋር በቤት የነበሩ አይሁድማ ማርያም ፈጥና እንደተነሳችና እንደወጣች ባዩ ጊዜ ወደ መቃብር ሄዳ በዚያ ልታለቅስ መስሏቸው ተከተሏት። ማርያም ኢየሱስ ወዳለበት መጥታ ባየችው ጊዜ በእግሩ ላይ ወድቃ ጌታ ሆይ፣ አንተ በዚህ ኖረህ ብትሆን ወንድሜ ባልሞተም ነበር አለችው። ኢየሱስም እርሷ ስታለቅስ ከእርሷ ጋር የመጡት አይሁድ ሲያለቅሱ አይቶ በመንፈሱ አዘነ፣ በራሱም ታወከ አለ። በመንፈሱ አዘነ። ምን ሆኖ ነው ያዘነው ኢየሱስ?
መንፈሱ ነው።
ምን ሆኖ በምን ምክንያቱ ምንድን ነበር?
በመንፈሱ አዘነ፣ በራሱም ታወከ።
ምክንያቱ ያዘነበት ምክንያት?
ሰው ነዋ። ስጋ ለባሽ ሰው እኮ ነው።
ምን ሆኖ ነው ያዘነው?
እ?
ምን ሆኖ የሚያሳዝነው ምንድን ነው ያሳዘነው?
የሰዎቹ ለቅሶ እኮ ሰዎቹ እያለቀሱ እኮ ነው።
እኮ ሰዎቹ የሚያለቅሱበት ምክንያታቸው ምን ነበር?
ሰዎቹ ለቅሶ ነው ያዘነው። በቃ ሰው ሲያለቅስ አዘነ።
የሰዎቹ ማልቀስ ምክንያታቸው ምን ነበር?
የአንዳንድ ሰው አለቃቀስ እኮ ያሳዝናል። አታዝንም አንተ ስታይ?
እንግዲህ ፍርፍር ፍርፍር ብሎ የሚያለቅስ አለ። አዎ ልክ ነህ።
ታዲያ እየየ የሚያስበት ሰው አለ። ገባህ? የዛ ጊዜ ያሳዝናል።
እሺ እንቀጥል እንቀጥል። እኮ እነሱ ሰዎቹ የሚያለቅሱበት ምክንያት አላቸው አይደል?
ያው የአላዛር ሞት ነው። ሌላ
የአላዛር ሞት ነው። እነሱ ደግሞ እንደዛ ፍርፍር ብለው ሲያለቅሱ አይቶ ኢየሱስ ምን አለ? ታወከ አይደል?
አዎ እሱም ሰው ነው፣ ገብቷል። ስሜቱ
ሀዘናቸው ሀዘኑ ሆኖ ነው። ሀዘናቸው ሀዘኑ ነው።
ሀዘኑ ሆነው። Thank you።
አዎ የእነሱ ሀዘን የእሱም ሀዘን ነው። በጣም ጥሩ። ወዴት አኖራችሁት? አለም። እነርሱም ጌታ ሆይ መጥተህ እይ አሉት። ወዴት አኖራችሁት ብሎ ጠየቀ። ያለበትን ቦታ ማለት ነው። እነርሱም ጌታ ሆይ መጥተህ እይ አሉት። ኢየሱስም እንባውን አፈሰሰ አለ። እንባውን
ከዛ ጋር የተያያዘ ነው። እሺ።
ችግር የለም። አዎ ከሀዘን ጋር ነው። ስለዚህ አይሁድ እንዴት ይወደው እንደነበረ አዩ አሉት። ኢየሱስ አልዓዛርን ይወደው ነበር። ከእነርሱ ግን አንዳንዶቹ ይህ የዕውሩን ዓይኖች የከፈተ ይህ ደግሞ እንዳይሞት ያደርግ ዘንድ ባልቻለም ነበርን አሉት። ገና ከጅምሩ ሳይሞት እንዲታደገው ነበረ ማለት ነው አይደል? በጣም ጥሩ። ኢየሱስም በራሱ አዝኖ ወደ መቃብሩ መጣ። እርሱም ዋሻ ነበረ፣ ድንጋይም ተገጥሞበት ነበረ አለ። እዚህ ጋር ግን ኢየሱስም በራሱ አዝኖ ወደ መቃብሩ መጣ። ኢየሱስ ለምንድን ነው በራሱ ያዘነው? ኢየሱስም በራሱ አዝኖ ወደ መቃብሩ መጣ አለ።
እያለቀሰ ነው የሄደው እኮ ያ ሰውነቱ።
ያለቀሰውማ እነሱ ሲያዝኑ አይቶ ነው እንግዲህ።
በራሱ አዝኖ ማለት ተጸጽቶ እንደማለት ወስደው ነው።
No, እኔ አንተን የጠየቅኩህ ኢየሱስም በራሱ አዝኖ ወደ መቃብሩ መጣ አለ። በራሱ አዝኖ ራሱን ያሳዘነው ምንድን ነበር? ምንድን ነው?
የሰው ዋይታ እና ለቅሶ ስላሳዘነው በቃ በራሱ አዝኖ ሄደ ወደ መቃብሩ ነው። ቀጥታ እንደዛ ነው የምወስደው።
በራሱ ያዘነበት ምክንያት አንተ አሁን አንድ ነገር ማድረግ የምትችለው ነገር ማድረግ ለሌላ ሰው ማድረግ የምትችለውን ነገር ሳታደርግ ስትቀር በራስህ አትቆጭም? በራስህ ታዝናለህ አይደል? ለምን አላደረግኩትም ብለህ።
አላስብም፣ እንደዛ አላስብም። እንደዛ አይደለም የሚለው ክፍሉ።
ኢየሱስም በራሱ አዝኖ ስላለ እኮ ነው የጠየቀው።
አዝኖ ከላይ እኮ አዝኖ አልቅሶ እያለ መጥቷል እኮ። ይህ ሰው ሀዘን ላይ ነው፣ ለቅሶ ላይ ነው ያለው።
እንዴ አንተ አንድ ነገር ደርሶብህ እኔ ሳይ ፍርፍር ብለህ ስታለቅስ ሳይ እኔም አንጀት አለኝ፣ ይራራል አንጀቴ፣ አላለቅስ እችላለሁ ራሱ። አንተም ማጽናናቱን እንዳለ ሆኖ ጽናቱን ይስጥህ እንዳለ ሆኖ እኔም ፍርፍር ብዬ ላለቀስ እችላለሁ። ያንተ ማዘን እኔንም አንጀት ስላለኝ ማለት ነው። እዚህ ጋ ግን ኢየሱስም በራሱ አዝኖ ነው የሚለው።
Okay ያሲን፣ አንተ ምንድን ነው የሚመስልህ? ያንተን እስኪ ልስማ።
Okay፣ የእኔ ኢየሱስ ማድረግ የነበረበትን ነገር ባለማድረጉ፣ በቦታው ቢኖር ኖሮ ኢየሱስ የአልዓዛር ነፍሱ ከስጋው እስኪወጣ ድረስ አይጠብቅም ነበር። ድርጊቱን ያግዘው ነበር ወይም ያስነሳው ነበር፣ እንዳይሞት ይታደገው ነበር። ነገር ግን ኢየሱስ ያን ነገር አላደረገም። ባለማድረጉ ነው በራሱ ያዘነው።
እንዴ፣ እሱማ ሲነግሩት ተረጋጉ፣ ይህ በሽታ የእግዚአብሔር ልጅ ክብር በእርሱ ይገለጽ ነው እንጂ ስለ እግዚአብሔር ክብር ነው እንጂ ለሞት አይደለም ብሎ በኢየሩሳሌም ነግሯቸው የለን? እንደሚያስነሳው ስላወቀ ነው። ስለዚህ በራሱማ አያዝንም። እንደዛ ልትል አትችልም። ምክንያቱም ተረጋጉ መልእክት ሲሰጠው already ነግሯቸዋል። ይህ ህመም የእግዚአብሔር ልጅ ክብር በሱ ይገለጽ ዘንድ ስለ እግዚአብሔር ክብር ነው እንጂ ለሞት አይደለም ብሎ አስቀድሞ መልእክት ልኮባቸዋል። እንደሚያስነሳቸው full confidence አለው።
ስለዚህ የአልዓዛር መሞት ነበረበት የኢየሱስና የእግዚአብሔር ክብር ለማሳየት።
ይገለጽ። Thank you። ምክንያቱም አውቆ አውቆ 4 ቀን ቆየ በኢየሩሳሌም። እና አውቆ እንደሚያስነሳው ስላወቀ 4 ቀን ቆየ። ጊዜው ሲደርስ ግን ኑ እንሂድ ከእንቅልፍ
ስለዚህ ወጣም ወረደ የወልድና የአብ ክብር እንዲገለጥ አልዓዛር መሞት ነበረበት።
አዎ።
ስለዚህ በቃ ማለት ነገሩ እንዲሁ
አውቆ ነው ኢየሱስ 4 ቀን የቆየው፣ አልዓዛር እንዲሞት ፈልጓል።
ትወና ነው በለኝ፣ ትወና ነው በለኝ፣ ትወና ነው።
እንደሚያስነሳው ሆነ ብሎ ነው።
ትወና ነው ስለዚህ ትወና ነዋ።
ብሎ ነው የቆየው እ? ትወና? ትወናማ አይደለም። የአልዓዛር ሞት እውን ነው እንጂ ዓለም ያወቀው፣ ፀሐይ የሞቀው፣ ሰዎች ሁላ ለቅሶ እየደረሱለት በስብሷል እኮ እያለችው ነው እህቱ ማርታ።
ኧረ በጣም አሪፍ አህዱ፣ በጣም አሪፍ ትወና ነው። አሁን እኮ አንተ እንደምትለው ከሆነ ማለት ነው፣ አንተም እንደምትለው ከሆነ የእግዚአብሔር የወልድና የአብ ክብር እንዲገለጥ ከሆነ አልዓዛር መሞቱ ግድ ነው። ትወና ነው። በጣም አሪፍ ትወና።
ያስንዬ፣ ዋናው motive
ከገደሉ በኋላ እንደገና ማስነሳት።
ታምር ለሰው ለማሳየት አይደለም። ኢየሱስ ክርስቶስ ብዙ ታምራትን ሰርቷል ይላል ዮሐንስ 20 ላይ። ነገር ግን እሱ የእግዚአብሔር ልጅ መሆኑን አምነን እንድንድንበት ይሄ ተጻፈ፣ ይሄ የዮሐንስ መልእክት ተጻፈ ነው የሚለው። ዋናው መልእክቱ 4 ቀን የቆየው አልዓዛርም ከሞት የመነሳቱ ዋናው መልእክቱ ተአምራት ለመስራት ብቻ አይደለም።
ስለዚህ
እዛ የተሰበሰበው ሕዝብ ሁላ የሚመለከተው ይህ
አሃዱ ሀሰን፣ አንድ ጥያቄ ልጠይቀው።
እንዲያምን ነው፣ እንዲያምን ነው።
የወልድ አሃዱ፣ የወልድና የአብ ክብር እንዲገለጽ
ሀሰን።
ክብር ማለት ሰዎች እንዲያምኑ ነው። ሰዎች ዋና ዓላማው።
አንድ ጥያቄ ልጠይቀው።
ስለዚህ እሱ ገሎ እሱ ራሱ ነው የሚያድነው።
እሺ።
እሱ ራሱ ገሎ ራሱ ነው የሚያድነው።
ሰዎች ከዘላለም ሞት፣ ከኃጢአት ዕዳ፣ ከጨለማው ስልጣን እንዲድኑ፣ እዛ ተሰብስበው የሚያዩት እንዲድኑ ነው ዋናው ዓላማው። የሁላ process።
ኧረ ቆይ።
አሃዱ።
ምንድን ምን ብሎ?
አሃዱ።
አሃዱ፣ ቆይ አንዴ።
አሃዱ።
ማን ነው የሚጣራ?
አላዛርን የገደለው ማን ነው? ይስሐቅ ነው።
እ?
አላዛርን የገደለው ማን ነው? እ? አይሰማም?
ማን የገደለው?
አይሰማም? አሃዱ።
ቆይ ከያሲን ጋር እንጨርስ። ቆይ አንተ ችግር አለብህ። አንተ አውቃለሁ። ስለዚህ አውቆ
ቆይ ይስሐቅ፣ ቆይ
እንዴ ትላንት በሰላም ተለያይተን
ወይ እስላም አይደለ ወይ ክርስቲያን አይደለ፣ ከአንተ ጋር አላወራም። አንተ ችግር አለ።
ቆይ እኔ እሱ ራሱ አነሳለታለሁ ይስሐቅ።
ኧረ ሙስሊም ሙስሊም።
ያሲን፣ ከያሲን ጋር ነው የማወራው።
እሺ ቆይ አነሳለታለሁ እሱን ይስሐቅ ሀቢቢ። Okay፣ ማለት አሃዱ በጣም አሪፍ ትወና ነው። ትወናው በጣም የተሳካ ትወና ነው። ለምን በለኝ።
ይኸውልህ ትወናው ምን መሰለህ፣ በዛ የተሰበሰቡ ሰዎች በሙሉ እሱ ክርስቶስ የእግዚአብሔር ልጅ እንደሆነ እንዲያምኑ ነው።
ቆይ። ስለዚህ ትወና ነው። ለዚህ ነው እኮ ትወና ነው የምልህ።
በለው አንተ ትወና በለው እንጂ ይሄ real አላዛር ሞቷል። 4 ቀን ሆኖታል። መቃብሩን በስብሷል።
እኮ ችግር የለብኝ እኔ 1000 ዓመትም መቃብር ቢበሰብስ ችግር የለውም። ነገር ግን እንዲሞት ያደረጉት፣ እንዲሞት የሆነው አላዘር ነፍሱ ከስጋው እንዲለይ ያደረጉት የወልድንና የአብን ክብር ለመግለጽ ነው። ሌሎች እንዲያምኑበት ነው። በወልድ እንዲያምኑ በጣም አሪፍ ትወና ነው።
ያሲኔ ትክክል ተናግረሃል። ቃሉ እንደዛ ነው።
ስለዚህ አሪፍ ትወና ነው። ይሄ ትወና ነው እንጂ ተአምር አይደለም።
ትወና ሳይሆን በዓላማና በፕሮግራም የተደረገ ነው።
አረ በጣም አሪፍ ትወና ነው።
ፕሮግራሙ እቅዱም ደግሞ ዙሪያ ያሉ